ሰላም፣ ህይወቴን ጀምረናል። የዛሬው የህይወቴ ፕሮግራማችን ጤናና ኤሮቢክስን ያዋሃደ ነው የሚሆነው። እንግዲህ የዛሬውን ፕሮግራማችን ከመጀመራችን በፊት የባለፈው ሳምንት የህይወቴ ዘልማድ ጥያቄ አለን። ባለፈው ሳምንት የህይወቴ ዘልማድ ጥያቄ ጠይቀን የነበረው ጥያቄ ምንድን ነው? ስካውት ከሴቶች ጋር እንዴት ይሄዳል? ከሴትነት ጋር የስካውት እንቅስቃሴን ማከናወን እንችላለን ወይንስ አንችልም የሚል ነበረ። መልሱ የሚሆነው ምንድን ነው? እንችላለን ነው። More of እንደውም በጣም በርካታ ሴቶች በስካውት ውስጥ ሆነው የተለያዩ ምግባራትን ሲተገብሩ እናያለን። ስለዚህ በስካውት ከሴት ጋር በጣም የተስማማ ነው የሚሆነው። ሁላችሁም ሴቶች በስካውት ውስጥ ተሳተፉ የሚል ነገር ነው የሚሆነው። እንግዲህ የዛሬው ፕሮግራማችን ደግሞ የሚሆነው ኤሮቢክስ ነው። በኤሮቢክስ ስፖርት እንግዲህ ጤናችንን እንዴት መጠበቅ እንችላለን? የሰሞኑን የክረምት ሁኔታ አለ። በክረምት ሁኔታ ውስጥ ወደ ጂምናዚየም ገብተን ጤናችንን እየጠበቅን፣ እየተሟሟቀን እንዲሁም እየተዝናናን ኤሮቢክስን ብናሳልፍ የተሻለ ነው የሚል ነገር አለ። ስለዚህ በዛሬው ፕሮግራማችን በኤሮቢክስ ዙሪያ ሰፋ ያለ ፕሮግራም አለን። ተከታተሉን።
እናመሰግናለን። ፕሮግራማችንን ልንጀምር ነው። ስሜ የማነ ገብረ ማርያም ይባላል። በኢትዮ ጂምናዚየም እገኛለሁ። አሁን የምንጀምረው በቀኝ እግራችን የምንጀምረው የሩጫ አይነት ነው። ሩጫ መሰረት ነው ለሁሉም ስራ። እንደውም አካላችንን ለመቀነስ የምንፈልግ ሰዎች የመጀመሪያው በሩጫ መቀነስ እንደሚቻል በዚሁ አጋጣሚ እየተረዳን እንሄዳለን። አሁን ቀኝ እግራችን ነው መሮጥ የሚጀምረው። 10 ከሮጠ በኋላ እንደገና criss cross ያደርጋል። ከዛ ሄደን ቁጭ እንላለን። እያንዳንዷን ነገር በደንብ ተረድተን መስራት ያለብን። እነኚህ እዚህ አካባቢ፣ ይሄኛው እዚህ፣ ይሄ እጃችን ሁሉ ስራው ላይ ይውላል ማለት ነው። እስቲ አብረን አሁን ልንጀምር ነው። ቀኝ ነው የሚጀምረው ብለናል። 6 7 ገባን። 1 2 እስቲ 3 4 5 6 7 8 9 10። እስቲ አዎ 1 ሆፕ 2 3። ይሄ እዚያ አካባቢ ላለው የጡንቻ አካል በጣም እጅግ ወሳኝ የስራ። ይሄኛው ደግሞ በሚሄድበት ሰዓት እነኛ አካሎች ስራቸውን ይሰራሉ ማለት ነው። እስቲ nice ያስ ሆፕ እስቲ 1 2 3 5 ይዞራል። 6 7 8 9 10። እዚህ እስቲ ቁጭ 1 up 2 ቁጭ ነው የሚለው። 3 squat 4 hop 5 hop 6 7 ይሄን አካል 8 nice። የላይኛው ጡንቻ 9 hop 10 ሞላ። ታች ወረድን። እስቲ እዚህ ጋር hop እስቲ 1 እስቲ 2። ይሄ ደግሞ እዚህ ጋር ሆድ አካባቢ ከኋላ ያለው ጡንቻ ሁለቱ ይሰራሉ። በዚህኛው ይሄኛው የሚነጥረው ደግሞ ይሄን ያሰራል። እስቲ nice እስቲ 1 2 3 4 5 6 7 8 9 10 እዚሁ ጋር hop 1 እስቲ 2 ከሆድ ጋር 3 hop 4 hop 5 hop 6 hop 7 hop 8 hop 9 hop sit up በዛው sit up sit up ሃይ እስቲ 1 እስቲ 2 ለሆዳችን እስቲ 3 እዛው 4 5 hop 6 7 አይዛው 8 ሃይ 9 10 እዛው እነዚህ።
እሺ እንግዲህ ተመልካቾቻችን በመግቢያችን ላይ እንደነገርናችሁ የዛሬው ፕሮግራማችን በኤሮቢክስ ላይ ነው የሚያተኩረው። በኤሮቢክስ ላይ አንድ ባለሙያ ጋብዘናል። የኤሮቢክስ መምህርና የኤሮቢክስ ባለሙያ ነው። እንግዳችን እስቲ ራስን አስተዋውቀን።
በጣም አመሰግናለሁ ይሄ interview እንዲደረግ ፈቃዳችሁ ስለሆነ። የማነ ገብረ ማርያም እባላለሁ። በስፖርት ዓለም almost ወደ 20 ዓመት አልፎኛል። ወደ 9 ዓመት ውሹ ላይ ቆይቻለሁ። ከዛ በኋላ ወደ aerobic ስፖርት እስካሁን አለው almost 20 ዓመት አካባቢ ነው። ይህን ያህል ጊዜ እንግዲህ በ aerobics ላይ ወደ 13 12 ዓመት ሰርቻለሁ ማለት ነው። ያለ ሁኔታ ነው አንደኛው።
እሺ በፊት ውሹ ትሰራ ነበር፣ ከዛ ወደ ኤሮቢክስ መጣ። ምን ሳበህ ወደ ኤሮቢክስ ለመምጣት?
ወደ 9 ዓመት ቀደምም የሆነ ዳንስ ምናምን ይመቸኝ ነበር። Aerobic አይ ነበር በ VHS፣ ድሮ VHS ነበር። አሁን CD flash ምናምን ነው አሁን። እና ማስተራችን ይሰጠን ነበር የታይቦ exercise እና የ aerobic exercise እነኝን ይሰጠን ነበር እና እናይ ነበር። በጣም ይመስጠኝ ነበረ። ከውሹ ባሻገር aerobic ኡን እሰራ ነበር እዛው ጂምናዚየም ውስጥ። እንዲያውም ሰዎች እየመጡ ይሰሩ ነበር ከኔ ጋር።
በዛው ነው የተሳብኩት። የመጀመሪያው ውድድር ላይም ዳኛ ሆኛለሁ። የመጀመሪያው በአዲስ አበባ ፌዴሬሽን የመጀመሪያው የ aerobic ውድድር የዛሬ 11 12 ዓመት አካባቢ የዳኝነት ቦታውን አግኝቼ ሰርቻለሁ።
Okay። መምህርነት እስከጀመርክ የ aerobics መምህርነት ምን ያህል ጊዜ ሆነ?
10 ዓመት።
10 ዓመት።
10 ዓመት።
Okay፣ እሺ። አሁን ደግሞ ስለ aerobics ስፖርት እንመለስ ከአንተ እንውጣና ማለት ነው። Aerobics ምንድን ነው? ምን አይነት aerobics ማለት ከሌሎች ስፖርቶች ምን ይለየዋል?
በጣም ጥሩ። Aerobic ልክ አሁን በቻይና ታይቺ የሚባል አንድ ስፖርት አለ። ታይቺ ትልልቅም ሰው ትንንሽ ሰው ይሰራዋል። ቀለል ያለ ስፖርት ነው፣ ግን ጠንከር ሲልም ደግሞ ጠንካራም ነው። ታይቺ ምናልባት አንድ ፊልም አለ ጀትሊ ታይቺ የሚል፣ እሱን ደግሞ ተመልካቾቻችን ቢያዩ ደስ ይለኛል። ቀስ እየተባለ የሚሰራ የ exercise አይነት ነው። አንዱ ዘርፍ ነው ማለት ነው ከዚህ ከስፖርቱ ዘርፍ። እና aerobic ም ልክ እንደዚሁ ትልልቅም ሰው ትንንሽም ሰው ሳይል ሁሉንም አማክሎ የሚያሰራ ነው። ለምሳሌ እግር ኳስ ብትል የሆነ ገደብ አለው። ራግቢ ብትል ትንሽ ገደብ አለው። Aerobic ን ገደብ የለውም። እድሜ እስከፈቀደ ድረስ የሚሰራ የስፖርት አይነት ነው።
መስራት ይቻላል። እሺ፣ aerobic እንዴት ነው መስራት የሚቻለው? አሁን ለምሳሌ የተለያዩ material ኦች ሊያስፈልጉ ይችላሉ። ለሌሎች ስፖርቶች የማያስፈልጋቸውም አሉ፣ የሚያስፈልጋቸውም አሉ። Aerobics ለመስራት ምን ምን ነገሮች ያስፈልጋሉ?
እንግዲህ መጀመሪያ ስፖርቱን ከመስራቱ በፊት አንድ ሰው በሕክምና ባለሙያ ተቃኝቶ ቢመጣ መልካም ነው። አብዛኞቻችን ዝም ብለን ወደ ጂምናዚየም የምንመጣው ከዛ በኋላ የሆነ ጉዳት ይደርስብናል። ለምሳሌ ያህል የልብ ችግር ይኖርበታል ያ ሰው፣ ዝም ብለን እናሰራለን እኛ፣ አይነግረንም፣ እሱም እኛም ላንጠይቅ እንችላለን። እንዲህ አይነት ነገሮች አሉ እና ይሄ እንዳይኖር በሕክምና ባለሙያ ታይቶ ከዛ በኋላ ለመምህሩ መጥቶ ያን ወረቀት እንዲህ እንዲህ ያለብኝ፣ እንዲህ እንዲህ ያለብኝ፣ ይሄንን በምን ያህል መጠን መስራት እንዳለብኝ የሕክምና ባለሙያው ጽፎታል። ከዛ በኋላ ይሄን አሰራኝ ማለት ይችላል አንድ የ aerobic መስራት የሚፈልግ ሰው። ያለበለዛ ግን ጉዳት ላይ ነው አብዛኛው ሰው የሚገባው። ለምሳሌ የጀርባ ችግር ይኖርበታል፣ የኩላሊት የተለያዩ ነገሮች ይኖራሉ። እነኚህ ካሉ ደግሞ ስፖርቱ በትክክል ልንሰራው አንችልም። ስለዚህ ዞረን ዞረን ወደ ሕክምና ባለሙያው ሄደን መምጣት መቻል አለብን። የመጀመሪያው ቅኝት ይሄ ነው። ወደ aerobic ስንመጣ aerobic እንዴት አድርገን መስራት እንችላለን ለሚለው መጀመሪያ በሕክምና ባለሙያው ታይተን ወደ ቦታው መምጣት አለብን። ከዛ በኋላ መምህሩ አይቶ የሚመጥነንን ሰዓቱን፣ የስፖርቱን አይነት የሚመጥንን አይነት አሰርቶ ይልከናል ማለት ነው። ይሄ ነው ያለው።
ይህ ቪዲዮ ተመቻችሁ? ከታች subscribe የሚለውን link በመጫን የቃና ቤተሰብ ይሁኑ። ከጎኑ ደግሞ ያለውን የደውል ምልክት በመጫን አዳዲስ የቃና ቪዲዮዎችን ያግኙ።
እሺ፣ የ aerobics ጥቅሞች ምን ምን ናቸው? አንድ ሰው aerobics ሲሰራ ሊያገኛቸው ወይም ደግሞ በራሱ ላይ ሊጠቀምባቸው የሚችላቸው ነገሮች ምን ምን ናቸው ብለህ ታስባለህ?
በጣም ጥሩ። ለምሳሌ ያህል የአእምሮ እድገት፣ ይሄ አእምሮ ላይ ያለው የማሰብ ፍጥነት፣ ለምሳሌ እንቅስቃሴ ባደረግክ ቁጥር የሙሉ አካልህ ሴሎች ይንቀሳቀሳሉ። ሴሎች አለመንቀሳቀስ ማለት ደግሞ እርጅና ማለት ነው። ሶስት ሴሎች እንውሰድና የሚወለዱ ሴሎች፣ ወጣት ሴሎች እና የሚያረጁ ሴሎች አሉ። ከእነሱ አብዛኛው ወጣቱ እንዲበዛ ማድረግ አለብን። ስፖርት እንቅስቃሴ በጣም ጥቅሙ እሱ ጋር ነው። የበዛው ወጣቱ ከሆነ ሴሎቻችን ንቁ ይሆናሉ ማለት ነው። አንደኛው ዘርፍ ለምሳሌ ያህል ይሄ cardio፣ እዚህ አካባቢ ይሄ የልብና ልብ ተያያዥ ነገሮች፣ መተንፈስህ እንደፈለክ እንድተነፍስ፣ እንደፈለክ የፈለከውን እንቅስቃሴ እንድታረግ፣ የፈለከውን እንድታነሳ፣ እንድትሮጥ፣ እንድትነሳ ያደርግሃል። አንደኛው ጥቅሙ ይሄ ነው ስፖርት ካለው ሁኔታ ማለት ነው።
እሺ፣ በምን አይነት ሰዓት ነው መሰራት ያለበት aerobics? በማንኛውም ሰዓት ሊሰራ ይችላል?
በማንኛውም ሰዓት መሰራት ይችላል። ምንድን ነው ለምሳሌ ያህል ቀጥታ በልተን ቶሎ የማይፈጩ ምግቦች በልተን ቀጥታ መግባት የለብንም። ማንኛውም ስፖርት ይህንን ማድረግ የለበትም። ሁለተኛ ደግሞ ልንተኛ ስንል ቀጥታ ሰርተን ወደ መኝታችን መሄድ የለብንም።
Okay።
ይህ gap መፍጠር አለብን። Almost ከ30 ደቂቃ በላይ የሆኑ ደቂቃዎች፣ ረጅም ሰዓት፣ አሁን ምግብ መፈጨት የሚጀምረው ከ2 ሰዓት ምናምን እስከ 2 እስከ 4 ባለው ሁኔታ ውስጥ ይፈጫል። ልክ እንደሱ ልንተኛ ስንል gap መኖር አለበት። ያ gap ከሌለ ቀጥታ ከተኛን ጥቅሙ የመጨረሻው ደረጃ ይደርሳል ማለት ነው፣ ያንሳል እንጂ በማንኛውም ሰዓት መሰራት ይችላል።
እሺ፣ የአካል ብቃት እንቅስቃሴ ተሰርቶ ወዲያውኑ በዛውኑ ቀን የሰውነት ማዳበሪያ ወይም ደግሞ የሰውነት ማጠንከሪያ ስፖርት አይሰራም የሚባል ነገር አለ በተለምዶ። Aerobics ሰርቶ እነዛ የሰውነት ማጠንከሪያ ብረቱ ማንሳቱ ሊሆን ይችላል። እነዛ ነገሮች ወዲያውኑ መስራት ይቻላል?
ምንም ችግር የለውም። እንትኑን ሰራን፣ Aerobic ሰራን ማለት like ለክብደቱ አሟሟቀን ማለት ነው።
Okay፣
Aerobic በጣም ከባድ ስፖርት አይደለም። ስናጠነክረው ይጠነክራል። ግን አብዛኛው ጂምናዚየም ውስጥ የምንሰራቸው aerobic ኦች ከባድ የሚባሉ አይደሉም። ስለዚህ እሱን ሰርተን የተወሰነች ሰዓት ከ30 እስከ 1 ሰዓት ነው የሚሰራው aerobic። እሱንም የእድሜ ልክ ስታየው እድሜያችንን ስናይ በጣም አብዛኛው ትልቅ ሰው ነው የሚሰራው። ክብደት መስራት ከፈለገ 30 ደቂቃ aerobic ሰርቶ ደግሞ ወደ exercise ኡ መግባት ይችላል። ግን ከክብደቱ ወደ aerobic ኡ ነው ከባድ የሚሆነው። ከክብደቱ ወደ aerobic ኡ መምጣቱ ከባድ ይሆናል። ከ aerobic ኡ ወደዛ መሄድ ግን ልክ እንደ ማሟሟቂያ፣ ለክብደቱ እንደ ማሟሟቂያ ይሆናል ማለት ነው።
እንደ ማሟሟቂያ ይሆናል ማለት ነው። እሺ፣ እስቲ አሁን ለምሳሌ እንዳልከን በጣም ደስ የሚል interesting ስፖርት ነው። የተዝናና relax እያደረግክ የምትሰራው ነገር ነው። ጥቅሙም ደግሞ በዛው ልክ በጣም ብዙ ነው። ይህንን ስፖርት ወደ ጂምናዚየም ሄደው መስራት የማይችሉ አቅም የሌላቸው ሰዎች ሊኖሩ ይችላሉ። የጂምናዚየም ክፍያ ሊሆን ይችላል። በአካባቢያቸው ጥሩ ጂምናዚየም ያለመኖር ሊሆን ይችላል። እነዚህ ሰዎች በቤታቸው እንዴት አድርገው ነው aerobics ን መስራት የሚችሉት?
ምናልባት አሁን ባለው ሁኔታ ትንሽ ሜዳዎች የሉም። የሜዳ ችግር አለ። ይሄንን ያለ ሁኔታ ነው እንጂ በፊት ለምሳሌ ያህል አስታውሳለሁ ቄራ ላይ አልምዬ ሜዳ የሚባል አለ። ወደዚህ ወደ ብርጭቆ አስኮ አካባቢ የሚባል ደግሞ ለምሳሌ አሸዋ ሜዳ የሚባል አለ። ወደ ልደታ አካባቢ ብሪሞ ሜዳ የሚባሉ አሉ። እነዚህ ሜዳዎች አሁን ያሉ በፊት የነበሩ አሁንም ያሉ፣ ለምሳሌ እዚህ ፒያሳ ጋር አንድ ህንፃ ተጀምሯል እና ቀድም በጣም ረጅም ዓመት ነው። እዛ ጋር የእግር ኳስ ሜዳ ነበር። ውጪ ወጥተው በሩጫ ቢንቀሳቀሱ ግድ aerobic ዳንሱን መቻል አለመቻል አይጠበቅባቸውም። የሰው ልጅ ትንሽ እንቅስቃሴ አድርጎ ተወሰነች ላብ አውጥቶ በስፖርቱ ሁልጊዜም እንዲንቀሳቀስ ብቻ ሴሎቹ እንዲሰሩ ነው የሚያስፈልገው። ግድ aerobic መስራት አለብኝ ብሎ ማሰብ የለበትም። አሁን ላይ ደግሞ አብዛኛው የኢትዮጵያ የቴሌቪዥን ጣቢያዎች aerobic ያሳያሉ። በዛ aerobic ላይ ቤታቸው ቁጭ ብለው አንዲት ትንሽ የምንጣፍ አዘጋጅተው ወይ ደግሞ ትንሽ አሁን በ step ኣችን ላይ ያዩትን ጣውላ አዘጋጅተው እዛች ላይ መንቀሳቀስ ይችላሉ። ብዙ ቻናሎች በአሁኑ ሰዓት በጣም ደስ በሚል ሁኔታ እያሳዩ ነው።
ስለዚህ ከተለያዩ ቻናሎች ላይ ወይ ደግሞ ከተለያዩ ዩቲዩብ ላይ አውርደው ማየት ይችላሉ ብለህ እንትን በለው።
ማውረድና ማየት ይችላሉ። Yes፣ እንደዛ አድርገው መስራት ይችላሉ። ይሄ በጣም ግን ምናልባት በአቅም በጣም የደከሙ ሰዎች ይኖራሉ። እነሱ እንግዲህ ወይ ወንበር ላይ ሆነው የተለያዩ እንቅስቃሴዎችን ለምሳሌ እንደዚህ ብለን ይሄኛውን እንደዚህ እንደዚህ እዛው ላይ ሆነው ማለት ነው። ይሄ እንደዚህ እንደዚህ አይነት exercise ኦችን እዛው ባሉበት ሆነው መስራት የሚችሉት ነገሮች አሉ። እሱን ማድረግ ይችላሉ።
እሺ፣ እስኪ አንተ በራስህ የ aerobics በማስተማርም ሆነ በመስራትም ሆነ ረዥም ጊዜ ቆይተሃል። So በዚህ ጊዜ ላይ ትልቅ ልዩነት አየሁባቸው ብለህ የምታስባቸው ተማሪዎች አሉ?
በጣም ብዙ እዚሁ አሁን ከሰራናቸው ሰዎች ሁሉ almost ምናልባት እዚህ ጂምናዚየም የተለጠፉ ፎቶዎች አሉ። ሌላ ደግሞ በመረጃ ደረጃ የተቀመጡ ከዚህ በፊት የነበረው አቋም አሁን ያለው አቋም የሚል ፎቶ በፎቶ የተደገፈ የተቀመጠ ነገር አለ እና በጣም almost እኔ ማስታውሰው የዛሬ 5-6 ዓመት አካባቢ አንድ ልጅ ነበር፣ የመጀመሪያው ማለት ይቻላል።
መረጃ አለ?
የመጀመሪያ ሁለት ልጆች ናቸው በዚህ ስፖርት ከኔ ጋር ሆነው የተቀየሩት። አንደኛዋ 3 ወር ፈጅቶባታል፣ 18 ኪሎ ቀንሳለች በ3 ወር ውስጥ።
በ3 ወር ውስጥ።
አንደኛው ደግሞ 5 ወር ፈጅቶበታል፣ 34 ኪሎ ቀንሷል። እና እነኚህ ትልልቆቹ ናቸው። ከዛ በኋላ ግን ምናልባት በ data አለኝ፣ ያንን ማየት እንችላለን።
Okay፣ እሺ፣ እስቲ aerobics እና አመጋገብን አያይዘህ ደግሞ ምን የምትል ነገር አለ? ምክንያቱም ስፖርት ሰርቶ ሰው አመጋገቡ ካልተስተካከለ አንዳንዴ በአጠፋው ካሎሪ መጠን ሌሎች አመጋገቡ ላይ የተስተካከለ ነገር ከሌለ ምንም ለውጥ ላይመጣ ይችላል ይባላል። ስለዚህ ከ aerobics ጋር በተገናኘ ምን አይነት አመጋገቦች ይመከራሉ?
በጣም ጥሩ። ለምሳሌ ያህል አብዛኛዎቻችን አፍሪካ ውስጥ ያለን ሰዎች ስጋ ላይ ትኩረት እናደርጋለን። ስጋ አይጠቅምም፣ ጥሩ አይደለም አይደለም፣ ማንም የስነ ምግብ ባለሙያም ይሄን ሊል አይችልም። ግን የተለያዩ ነገሮችን አብረን ብናደርግ ከአትክልቱም ከፍራፍሬውም ብዙ ጊዜ ይባላል። ይሄ ነገር እንግዲህ በየሚዲያውም ይነገራል። የስነ ምግብ ባለሙያዎች ይህንን ነገር ይላሉ። ስጋ ብቻ ሳይሆን ወይ ደግሞ ድንች ብቻ ሳይሆን የተለያዩ ነገሮችን በቀን ውስጥ መመገብ አለብን።
Okay።
ለምሳሌ ያህል ምግብ እየተመገቡ ውሃ መጠጣት፣ ወዲያው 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 መጠጣት እጅግ አደገኛ ነው ለስልጠተ ምግብ፣ metabolic system ላይ ችግር ይፈጥራል። ቢያንስ ቢያንስ አንድ ሰው ምግብ ከበላ በኋላ 30 ደቂቃ gap ማድረግ አለበት። ምን ምንን ማድረግ አለበት? ለምሳሌ መተኛት የለበትም ከ30 ደቂቃ በፊት። እንቅልፍ ማነው ፍራፍሬ ነገሮችን መብላት የለበትም ቀጥታ። ውሃ መጠጣት የለበትም። ትኩስ ነገር መጠጣት የለበትም። እንደዚህ እንደዚህ ነገሮች የተከለከሉ ናቸው። ለምሳሌ ስፖርት ሰርተህ ቀጥታ ምግብ ትበላለህ። ምግቡን በልተህ ማድረግ የሌለብህ ነገሮች ናቸው። ምግብ ላይ ደግሞ ብዙ ምግቦች አሉ ኢትዮጵያ ውስጥ፣ ምንም የጎደለ ነገር የለም። አሁን ኢትዮጵያ ውስጥ ጎደለ ሊባል አይችልም። አቮካዶንም ብንወስድ ከሱፐር ማርኬቱ የተሻለ ብዙ ነገር አለን። በአትክልት ተራ በ5 ኪሎ 5 ኪሎ 5 ኪሎ ገዝተን ወስደን ቤታችን ብናስቀምጥ እንግዲህ ከጥቅሙ በላይ ነው ብዬ አስባለሁ። እና የተለያዩ ምግቦችን variety ባለ ሁኔታ ብንጠቀም የሚል ነው።
እሺ እንግዲህ የማነ በጣም ነው የማመሰግነው ለነበረን ቆይታ። እንግዲህ ተመልካቾቻችን እንዳያችሁት ከየማነ ገብረ ማርያም ጋር የኤሮቢክስ መምህር ነው። ከእሱ ጋር በኤሮቢክስ እና ከኤሮቢክስ ጋር በተያያዥ ጉዳዮች ላይ ሰፋ ያለ ማብራሪያ ሰጥቶናል። ለዚህም እናመሰግናለን። እንግዲህ በቀጣይ ደግሞ የኤሮቢክስ ተማሪዎች የሚሰሩትን ስራና እነሱም ደግሞ በኤሮቢክስ ቆይታቸው ላይ ያላቸውን ነገር የምናየው ይሆናል። ከዛም በመቀጠል ደግሞ የኤሮቢክስ እንቅስቃሴ ምን እንደሚመስል በስፋት የምናየው ይሆናል። ተከታተሉ።
እንዴት ነው ቪዲዮ ተመቻችሁ? ከታች subscribe የምትለዋን link ከነደውሏ በመጫን አዳዲስ የቃና ቪዲዮዎችን በትኩሱ ያግኙ።
እሺ እንግዲህ ተመልካቾቻችን የዛሬው የህይወቴ ፕሮግራማችን በዚህ በጂምናዚየም ውስጥ እንደቀጠለ ነው። በዚህ በጂምናዚየም ውስጥ የኤሮቢክስ ስፖርትን በሚሰሩ ሰዎች ላይ ያደረግነው የተለያየ ጥያቄ ይኖራል። እነዚህ ሰዎች በኤሮቢክስ ዙሪያ ምን ምን ጥቅሞችን እንዳገኙ፣ ኤሮቢክስ ከጀመሩ ምን ያህል ጊዜ እንደሆናቸው፣ ከኤሮቢክስ ከመጀመራቸው በፊትና በኋላስ ምን ጥቅሞችን አግኝተዋል የሚለውን ነገር የምንጠይቃቸው ይሆናል። ተከታተሉ። እሺ እስቲ ራስን አስተዋውቀን።
ስሜ አብርሃም ትዕግስቱ ይባላል።
ምን ያህል ጊዜ ሆነ ኤሮቢክስ ከጀመርክ?
Aerobics ከጀመርኩ 1 አመት ከ1 ወር ሆኖኛል።
አንድ አመት ከአንድ ወር። እሺ ከዛ በፊት የተለያዩ ስፖርቶችን ትሰራ ነበር?
የተለያዩ ስፖርቶችን ሳይሆን ያው ሰፈር ውስጥ ኳስ ምናምን እንጂ በ aerobics ደረጃ የመጀመሪያ ነው እንጂ
ኳስ ምናምን ነበር የምትጫወተው? ኤሮቢክስ ከመጀመርህ በፊት ምንድን ነበር የሚመስልህ? ከገባህስ በኋላ ኤሮቢክስ ይሄ ነው እንዲህ ያልክበት ነገር አለ? የተለያየ ነገር ነው ያገኘው?
ዝም ብሎ የሚጨፈር የሚደነስ አይነት ነበር የሚመስለኝ። ብዙም ጥቅም ያለው አይመስለኝም። በመጀመሪያም ስገባ ሊየው ብዬ ነበር የገባሁት። ግን እዚህ ከገባሁ በኋላ ያው አሰልጣኝም ይወስነዋል፣ የተሻለ አሰልጣኝ ስላለ ስፖርቱን በደንብ እንደወደው አድርጎኛል። በተሻለም እየሰራሁ እገኛለሁ።
እሺ ምን ምን ጥቅሞችን አግኝተህበታል?
ከትንፋሽም አንጻር በጣም የተሻለ ትንፋሽ እንዲኖረኝ compare ማድረግ ይቻላል። ኳስ ስጫወት ያለኝ ትንፋሽ አሁን more የተሻለ እንትን ይኖረኛል። ንቃተ ህሊናዬም ጨምሯል ብዬ አስባለሁ። በተሻለ ነገሮችን ቀልጠፍ ለማለት ረድቶኛል። Physically ም እንደምታየው ብዙ የሚያስቸግር physical የለኝም። የተሻለ physical እንዳገኝም ረድቶኛል ብዬ አስባለሁ።
ደንደቅ ያልክ ነህ። እንዳየነው ከሆነ ስትሰሩ ያለው እንቅስቃሴ በጣም ብዙ step ኦች ነው ያሉት፣ የሚያደናግሩ ነገሮች አሉ። ወደዚህ rhythm ውስጥ ለመግባት ምን ያህል ጊዜ ፈጀብህ?
የመጀመሪያ ያው ግልጽ ነው፣ ወደ ኋላ መሆናችን አይቀርም። ግን ያው ከጊዜ አንጻር ከጊዜያት እንትን በኋላ በተሻለ ወደፊት ኋላ ነበርኩ አስታውሳለሁ። ማሽኑ ጋር ነበር የምሰራው። በተሻለ ወደፊት ወደፊት መምጣት ችያለሁ።
እሺ እስኪ ራስሽን አስተዋውቂ።
ህይወት ግርማ እባላለሁ።
ህይወት ግርማ። ምን ያህል ጊዜ ሆነሽ ኤሮቢክስ ከጀመርሽ?
2 አመት ሆኖኛል።
2 ዓመት።
አዎ።
Still እስካሁን እየሰራሽ በመሀል ምንም አላቋረጥሽም?
አላቋረጥኩም።
ምን ያክል ኪሎ ነበርሽ ስትጀምሪ?
ስጀምር 94 ኪሎ ነበርኩኝ።
አሁንስ?
አሁን 78።
78።
አዎ።
በስንት ቀነስሽ ማለት ነው? ከ94 78። በጣም ረዥም፣ በጣም ብዙ ኪሎ ነው የቀነስሽው በ2 ዓመት ውስጥ ማለት ነው።
አዎ፣ ብዙ ኪሎ ቀንሽ በ2 አመት።
በሳምንት ስንት ቀን ትሰሪያለሽ?
3 ቀን እንዲ አልፎ አልፎ ደግሞ የምሰራበት ጊዜም አለ።
በሳምንት 3 ቀን አልፎ አልፎ እየጨመርሽ የምትገቢበት ጊዜ አለ።
አዎ እገባለሁ። አዎ አዎ።
ምንድን ነው ኤሮቢክስ ስፖርት ማለት እስኪ ምንድን ነው ንገሪኝ እስኪ።
ኧረ በጣም ብዙ ነገሬ ነው፣ ለኔ ብዙ ነገሬን የቀየረው። ከጤናማ አኳያ ዋናው ጤና ነው። በጣም ወፍራም ነበርኩ፣ relax አልነበርኩም፣ confidence የለኝም በብዙ ነገር በቃ አሁን በጣም ትልቅ እንትን አለኝ፣ ትልቅ ለውጥ አለኝ።
ትልቅ ለውጥ አለው።
በጣም።
ስንት ስንት ሰዓት ላይ ነው ኤሮቢክስ የምትሰሪው?
የጠዋቱን ፕሮግራም ማለት ጠዋት ጠዋት፣ አዎ።
የጠዋት ፕሮግራም፣ ጠዋት ስራ ከመሄድሽ በፊት ማለት ነው።
ጠዋት ከስራ ከመሄዴ በፊት ገብቼ ሰርቼ።
ኤሮቢክስ እንግዲህ በሳምንት 3 ቀን ነው የምሰራው ብለሽኛል።
አዎ።
ምናልባት ሰኞ፣ ሮብ፣ ዓርብ ሊሆን ይችላል ወይ ደግሞ ማክሰኞ፣ ሐሙስ፣ ቅዳሜ የምትሰሪበት ቀን አለ፣ ማትሰሪበት ቀን አለ።
አዎ።
ወደ ስራ ስትሄጂ ኤሮቢክስ ስፖርት የሰራሽ ቀን እና ኤሮቢክስ ስፖርት ያልሰራሽ ቀን ያለው ልዩነት ምንድን ነው?
ትልቅ ትልቅ ልዩነት አለው። ሰርቼ ሻወሬን ወስጄ ስሄድ በጣም ትልቅ እንትን ነው ያለው። ያልሰራው ቀን ደግሞ በጣም ይደብረኛል፣ ያነጫንጨኛል ሁሉ።
የድብርት ነገር የሚጫጫንሽ ነገር አለ።
አዎ፣ እና ያለመመቸት ነው፣ ያለመመቸት እንጂ ሳምንት ሙሉ ሰራው ደስ ይለኛል በጣም።
ታዲያ ለምን ሳምንት ሙሉ አትሰሪ? ያለመመቻቸት ጉዳይ ነው። እስከ መቼ ድረስ aerobics ስፖርት እንሰራለሁ ብለሽ ታስቢያለሽ?
እኔ እንጃ፣ እኔ ምንም ክፉ የሆነ ነገር አያጋጥመኝ እንጂ የማቆም አይመስለኝም።
እሺ፣ እስኪ በቅድሚያ ራስን አስተዋውቀን።
እሺ፣ አሸናፊ ላቀው እባላለሁ።
ምን ያህል ጊዜ ሆነ aerobics ስፖርትን ከጀመርክ?
3 ዓመት አካባቢ።
3 ዓመት ሰርተሃል። በመሀል ምንም አይነት gap አልነበረም ያቆምክባቸው ጊዜያቶች?
አዎ፣ ከዛ በፊት የተወሰኑ ሰርቼ አቆም ነበር። አሁን በዚህ በ3 ዓመት ውስጥ ግን ምንም gap የለም።
ምንም ከዛ በፊት ሌሎች ስፖርቶችን ትሰራ ነበር?
አዎ። በተወሰነ መልኩ አዎ፣ ትንሽ ትንሽ እንደ ቴኳንዶ ሰራ ነበር።
ለምሳሌ ቴኳንዶ ምናምን ትሰራለህ።
አዎ።
እስኪ aerobics ን ከሌሎች ስፖርቶች ለየት ያደርገዋል ብለህ የምታስበው ምንድን ነው?
አንደኛ ራስህ ዘና እያደረግክ ነው የምትሰራው ነው። ብዙ ሳይከብድ ግን ራስን ዘና እያደረግክ እንደ አንድ እንደ መዝናኛ እንደ ስፖርትም ሁለት እንትን ነው፣ ራስን እያዝናና በዛውም ለጤንነትህ ጥሩ እንትን አለው።
እንደ መዝናኛም እንደ ስፖርትም እያደረግክ ማለት ነው። በደንብ እንደምትዝናናበት ደግሞ ቅድም እኛም እያየን ነበር እና ከሌሎቹ ሰው ስፖርተኞች በጣም በሚገርም passion፣ በሚገርም ሞራል ነበር እየሰራ የነበረው። እስከ መቼ ድረስ እሰራለሁ ብለህ ታስባለህ?
እኔ እንግዲህ በህይወት እስካለው ድረስ ስፖርት አቆማለሁ ብዬ አላስብም።
ስፖርት ነው aerobics።
ያው aerobics ን አቆማለሁ ብዬ እንትን አልልም። በጣም እየለመድከው ስትመጣ እንደውም እንደ ሱስ ነው የሚሆንብህ እና ይሄኛው ጎጂ የሌለው አሪፍ ሱስ ነው ብዬ አስባለሁ።
Okay፣ እስኪ ራስዎትን አስተዋውቁን በቅድሚያ።
ስሜ እልፍነሽ በቃና እባላለሁ።
Aerobics ስፖርትን ከጀመሩ ምን ያህል ጊዜ ሆኖታል?
9 ወር ሆኖኛል።
9 ወር። በ9 ወር ውስጥ ምን ምን ለውጦችን አዩበት?
ሮቢክስ በጣም ደስ ይላል፣ ጥሩ ነው። ለጤንነትም ለሁሉም ነገር በጣም እኔ ተመችቶኛል። 110 ኪሎ ነበርኩኝ እኔ መጀመሪያ ስገባ።
Okay፣ ከ9 ወር በፊት ማለት ነው።
አዎ፣ 110 ኪሎ ነበርኩኝ። አሁን ግን 20 ኪሎ ቀንሻለሁ። በ9 ወር ውስጥ 90 ኪሎ ነኝ።
90 ኪሎ ገቡ። በጣም በጣም ትልቅ ለውጥ ነው።
መራመድ አልችልም ነበረ። ሲሄድ በጣም ነበረ እንትን ምለው፣ እጄ ምናምን እንደዚህ ብዬ ቦርጬም ትልቅ ነበረ እና ሮቢክስ በጣም ደስ የሚል ነው። ብዙ ለውጥ አግኝቼበታለሁ። በጣም ደስ ይላል።
ማን ነው ወደ aerobics ስፖርት እንዲሰሩ ያደረጉት ወይ ደግሞ ከሌሎች ስፖርቶች aerobics ን መርጠው aerobics ለመስራት የወሰኑበት ምክንያት ምንድን ነው?
ልጄ ነበረ፣ አለምሰገድ ይባላል። እሱ እዚህ እየሰራ ነበር ይማነጋ እና በጣም ለውጥ ስላየበት ስፖርት መግባት አለብሽ ብሎ የስፖርት ትጥቅ ጫማ ምናምን አስገዝቶኝ እንድገባ ያደረገኝ ልጄ ነው እና እኔ በጣም አመሰግነዋለሁ። ይማንም በጣም የሚያሰራ ጎበዝ ሰው ነው። በቃ ሰለቸኝ የማይል፣ ደከመኝ የማይል፣ ትራንስፖርት እንኳን ሲያጣ በጣም ነው፣ ከአስኮ ነው የሚመጣው፣ ከርቀት ነው የሚመጣው።
Okay።
በጣም ተጨናንቆ ነው የምሰራውና በጣም ጎበዝ ነው። በሱና በልጄ ምክንያት ነው ይህንን እድል ላገኝ የቻልኩት።
እስከ መቼ ድረስ aerobics ስፖርት እንሰራለሁ ብሎ ያስባሉ?
እኔ እግዚአብሔር ጌታ ብፈቅድና እድሜ ቢሰጠኝ ብኖር እኔ እስከ መጨረሻው ስፖርት ማቋረጥ አይመስለኝም፣ አላቋርጥም። ምክንያቱም ፍቅር ነው፣ ስፖርት ህይወት ነው። ሁሉም ሰው ቢሰራ ደስተኛ ነኝ። ምግብ በልቶ ከመቀመጥ ስፖርትን መስራት፣ ሮቤክስን መስራት በጣም ለውጥ ያመጣል ብዬ ነው የማስበውና ሁሉም ሰው ቢሰራ ትልቅ ለውጥ እድሜ ከእግዚአብሔር በታች ይሄ ሮቤክስ እድሜን ጨመረ ማለት ነው። በጣም ደስተኛ ያደርጋል። ይማነ ደግሞ ላመሰግነው እወዳለሁ።
እንግዲህ ከዚህ በኋላም በዚሁ በ aerobics ስፖርት ቀጥለው የተሻለ ለውጥ እንደሚያመጡ ተስፋ እናደርጋለን።
አዎ በጣም እኔም አመሰግናለሁ።
ለነበረን ቆይታ በጣም ነው የምናመሰግነው።
እድሜ ይስጣችሁ፣ እግዚአብሔር ይባርካችሁ።
አሜን። እናመሰግናለን። እሺ፣ እስኪ በቅድሚያ ራስን አስተዋውቀን።
ጌቱ ሻንቆ እባላለሁ።
Okay፣ aerobics ስፖርት ከጀመርክ ምን ያህል ጊዜ ሆነ?
ወደ 4 ዓመት ሆኖኛል።
4 ዓመት። በ4 ዓመት ውስጥ ምን ምን ለውጦችን አይተሃል በራስህ ላይ?
ብዙ ለውጦች አይቻለሁ።
ለምሳሌ?
እኔ ኪሎዬ በጣም ግዙፍ ነበርኩ ስገባ፣
Okay፣ ከ4 ዓመት በፊት ማለት ነው። ስንት ኪሎ ነበርክ?
110 ኪሎ ነበርኩ።
110 ኪሎ። አሁን ስንት ኪሎ ነህ?
አሁን 79 ኪሎ ነኝ።
79። በጣም በጣም እንትን ለውጥ ነው ያለ።
በጣም ቀንሻለሁ።
ማለቴ በምን አይነት የተለየ አይነት እንቅስቃሴ ነው የምታደርገው aerobics ወይንስ መደበኛውን aerobics ነው የምትጠቀመው?
መደበኛ aerobics ነው የምጠቀመው፣ ግን አመጋገቤን ቀንሻለሁ።
አመጋገብ ላይ።
በፊት ስጋ ነበር የምጠቀመው፣ ቢራ ጠጣ ነበር፣ ሌላ ነገር የለም። መተኛት መነሳት ነው።
Okay።
3 ሰዓት ድረስ ተኛለሁ፣ እነሳለሁ፣ እወጣለሁ ወደ ስራ። ከዛ ሳገኝ ከስጋ ውጭ አልጠቀምም እና የምጠጣውም ቢራ ነው፣ ድራፍት ነው በቃ።
አሁን ላይስ aerobics ስፖርት ከጀመርክ በኋላ?
ያን አሁን ወደ አትክልት ቤት እገባለሁ። ቢራ አንዳንዴ ከናፈቀኝ እንጂ ብዙ አልወስድም። እና በፊት መተኛት አበዛ ነበር። አሁን 11 ሰዓት ላይ እንቅልፍ የለብኝም። ወደ ስፖርት ቤት መሮጥ።
ጠዋት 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 ነው ሁሌ የምትሰራው?
አዎ፣ በሳምንት 3 ቀንና 4 ቀን፣
በሳምንት ስንት ቀን ትሰራለህ? 3 ቀን።
አብዛኛው 3 ቀን ነው።
እሺ፣ በጣም ነው የማመሰግነው።
እኔም በጣም አመሰግናለሁ።
ይህ ቪዲዮ ተመቻችሁ? ከታች subscribe የሚለውን link በመጫን የቃና ቤተሰብ ይሁኑ። ከጎኑ ደግሞ ያለውን የደውል ምልክት በመጫን አዳዲስ የቃና ቪዲዮዎችን ያግኙ።
እንኳን ደህና መጣን። Nice። ቀስ እያልን በመሄድ አንዴ ብቻ በመሄድ እንጀምራለን። 6 7 ገባን። ሁልጊዜም የመጀመሪያ aerobic ከመጀመራችን በፊት ማሟሟቂያ ማድረግ አለብን። ቀስ ብሎ ነው ሰውነት የሚንቀሳቀሰው። ልክ እንደ ድመት stretch የማድረግ ያህል ማለት ነው። Nice። ረጋ ብለን አንድ አንድ እስቲ አንድ እስቲ አንድ አንድ። Nice። Hop ይዞራል በደንብ ረጋ ብለን nice። Hop እዚህ ጋር ደግሞ ዞር። Nice። ትንሽ ማሟሟቂያ እንሰራለን። ትንሽዬ ወዲያው ወዲያው 6 መሄድ 7 ደርሶ ሁለት ጊዜ እስቲ አንድ ሁለት እዚህ ጋር አንድ ሁለት እዚህ ጋር hop hop እዚህ ጋር አንድ ሁለት ሶስት አንድ ሁለት ሶስት እዚህ ጋር hop። እስቲ እጃችንን nice ከትከሻችን ጋር በደንብ እግራችን ወደ ኋላ ይነሳል። አዎ የፊተኛችንን ጡንቻ ነው የምንሰራው። Nice። እስቲ hop። ይሄ እንግዲህ የምንመለከተው በጣውላው ላይ የሚሰራ ስራ ነው። Stepper aerobic ነው የሚባለው። እንግዲህ የእንግሊዝን አፍ ነው የሚጠቀመው። Nice። አንድ ሁለት ሶስት አራት አምስት ስድስት hop hop። እስቲ nice። አደይ አሀ ህውዬ አንድ ሁለት ልንጀምር ነው። 6 7 አንድ ሁለት hop ሳ yes አንድ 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 ሶስት አንድ አንድ።
እሺ እንግዲህ ተመልካቾቻችን የዛሬው የህይወቴ ፕሮግራማችን የተከታተላችሁትን ይመስል ነበረ። በ aerobics ዙሪያ ሰፋ ያሉ ትንታኔዎችንና aerobics ስፖርት እንዴት እንደሚሰራም ወደ እናንተ አድርሰን ነበረ። ሁልጊዜም እንደምናደርገው ፕሮግራማችንን ስንጨርስ የህይወቴ ዘልማድ ጥያቄ ይኖረናል። የዛሬው የህይወቴ የዘልማድ ጥያቄያችን የሚሆነው ምንድን ነው? አንድ ሰው aerobics ስፖርትን ከሰራ በኋላ ሲያቆም ውፍረቱ ይጨምራል ወይም ደግሞ የሰውነት መጠኑ ከፍ ይላል የሚባል ነገር አለ። ይህን አባባል የምትስማሙ በ8228 ላይ A በማለት፣ የማትስማሙ ደግሞ B በማለት መልሶቻችሁን አሳውቁን። ሳምንት እንገናኝ።
እንዴት ነው ቪዲዮ ተመቻችሁ? ከታች subscribe የምትለዋን link ከነደውሏ በመጫን አዳዲስ የቃና ቪዲዮዎችን በትኩሱ ያግኙ።